አማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን በመሆን ዘገባዎቻችንን እየተከታተላችሁ ስለሆነ እናመሰግናለን። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። መረጃዎችን ከስፈልግ ሙጭ የምንከታተል ይሆናል። ስፈልግ፣ የአየር ሰዓቱ ያንቺ ነው።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች። ከእኩለ ቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ባህር ዳርን በሌማት ትሩፋት ስራዎች የበለጠ ተጠቃሚ ለማድረግ እንደሚሰራ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። የከተማ አስተዳደሩ የ2016 በጀት ዓመት የ11 ወራት የአሳና እንስሳት ሀብት ልማት ጽሕፈት ቤት የስራ አፈጻጸም ግምገማ ተካሂዷል። ቴዎድሮስ ድሉ።
የባህር ዳር ከተማ አስተዳደር አሳና እንስሳት ሀብት ልማት ጽሕፈት ቤት በ2016 በጀት ዓመት 11 ወራት በሌማት ትሩፋትና ሌሎች ተጓዳኝ ተግባራት ያከናወናቸውን ስራዎች አፈጻጸም ገምግሟል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ዘርፉ የተሻለ ውጤት የተመዘገበበት ነበር ብለዋል።
በዘርፉ በተለይም በወተት ሀብት ልማት፣ በማር ልማት፣ በዶሮ እርባታና እንቁላል ምርት፣ በሌሎችም ዘርፎች እያሳየ ያለው ለውጥ በጣም በእጅጉ የሚደነቅ ነው። በከተማችን ካሉን ሴክተሮች የስራ ዕድል በመፍጠር፣ ያቀዱትን በብቃት በመፈጸም፣ ያቀዱትን በብቃት ፈጽሞ ሰው እንዲጠቀም በማድረግ፣ የቤተሰብ የማህበረሰብ ችግርን በመፍታት ግንባር ቀደም ሴክተር ነው።
የባህር ዳር ከተማ አስተዳደር አሳና እንስሳት ሀብት ልማት ጽሕፈት ቤት ኃላፊ አቶ ውለታው አዳነ በበኩላቸው ዘላቂ የሆነ ቅንጅታዊ አሰራርን ተግባራዊ በማድረግ ከተማችንን የሌማት ትሩፋት መቀመሪያ ማዕከል እናደርጋለን በማለት ተናግረዋል።
በሌማት ትሩፋት ከ38 ሺህ በላይ ማህበረሰብን አቅፈን በተለያዩ ቴክኖሎጂ ስንደግፍ ቆይተናል። በሰባት ዘርፍ የተለያዩ ሰባት ዘርፎች የስራ እድል ስንፈጥር ቆይተናል። ከ3800 በላይ ወጣቶች በጊዜያዊና በቋሚ የስራ እድል የተፈጠረበት ዓመት ነው።
ያነጋገርናቸው የመድረኩ ተሳታፊዎች ያለውን ሀብት በአግባቡ መጠቀም ከተቻለ በዘርፉ ውጤታማ መሆን እንደሚቻል አስገንዝበዋል። ከተማ አስተዳደሩ ሊያግዘን ይገባል ያሉትንም ጠቅሰዋል።
ማቀነባበሪያ ካለመኖሩ አንጻር የገበያ ችግር እየገጠመን ነው። በተለይ በጾም ሰዓት ከፍተኛ ወተቶችን እየደፋን ለአባላቱና ለማህበሩ ችግር ገጥሞናል። ስለዚህ እንደ ከተማ አስተዳደር ድጋፍ ቢደረግልን ብናስበው ማቀነባበሪያ ማሽን ቢኖረን አይደለም 2700 ሊትር ወተት ማምረት ቀርቶ 10,000 ሊትር ወተት በቀን የማምረት አቅም ይኖረናል ብዬ አስባለሁ።
የተለያዩ የምንፈልጋቸው ነገሮች አሉ። ምክንያቱም አሳን አምርተን ጥሬውን ከምንሸጠው እሴቶችን ጨምረን እነዚህ process አድርገን ለገበያ ብናቀርብ ያው ፍሪጆች ያስፈልጋሉ፣ የተለያዩ እንትኖች ያስፈልጉናል። የብድር access በተለይ ትልቁ ችግር አሁን ስራ በፍላጎታችን ውስጣችን ላይ እንዳለ ግን ያው ብድር ላይ ያለው እንትን ከተፈታ በእርግጠኝነት የምንፈልገውን ስራ፣ ይሄ ትልቅ አደራ ነው ለእኔ፣ በተለይ የምስክር ወረቀት መሰጠቴ ትልቅ አደራ ነው። በቀጣይ ብዙ ነገር ከኔ እንደሚጠበቅ አምናለሁ።
ከተማ አስተዳደሩ ለእንስሳትና አሳ ሀብት ምቹ ነው ያሉት ተቀዳሚ ምክትል ከንቲባው ማህበረሰቡን የተሻለ ተጠቃሚ ለማድረግና እንዲሁም በእንስሳትና አሳ ሀብት ልማት ላይ የሚታዩ ችግሮችን እንቀርፋለን ነው ያሉት።
የተመረተው ምርት ወደ ተጠቃሚው መድረስ ስላለበት ትስስሩ ከገበያ ትስስሩ ጋር እንዲቀናጅ ያደረግንበት መንገድ ዘርፉ ዘላቂ በሆነ መልኩ ችግር ፈቺ ስርዓት እያበጀንለት የመጣንበት ስለሆነ ይህንን አጠናክረን የምንቀጥለው ይሆናል።
የባህር ዳር ከተማ አስተዳደር አሳና እንስሳት ሀብት ልማት ጽሕፈት ቤት የ2016 በጀት ዓመት የሌማት ትሩፋትና የሌሎች ተጓዳኝ ተግባራት የ11 ወራት አፈጻጸም የተሻለ ውጤት ያስመዘገቡትን እውቅና በመስጠትና በዓለም ለ24ኛ በኢትዮጵያ ደግሞ ለስምንተኛ ጊዜ የሚከበረውን ዓለም አቀፍ የወተት ቀንን በማክበር ተጠናቋል።
በሸማችና በምርት አቅርቦት መካከል ያለውን የንግድ ሰንሰለት በማሳጠር ጤናማ ንግድና ግብይት እንዲኖር ለማድረግ እየሰራ መሆኑን የአማራ ክልል ንግድና ልማት ቢሮ ገለጸ። ቢሮው በሰሜን ሸዋና በደብረ ብርሃን ለሚገኙ ጅምላ ነጋዴዎች፣ ሸማች ህብረት ስራ ማህበራትና ባለድርሻ አካላት በሚያጋጥሙ ችግሮችና መፍትሄዎች ላይ ያተኮረ ስልጠና ሰጥቷል። በላይ ተስፋዬ ተጨማሪ አለው።
አምራችና ሸማችን በማገናኘት በኩል በንግድ ስራ ላይ ከተሰማሩ አካላት በተጨማሪ የሸማች ህብረት ስራ ማህበራትና የሌሎችንም ተሳትፎ ይፈልጋል። ይሁን እንጂ በተለያዩ ምክንያቶች በቂ ምርት ባለበት ነባራዊ ሁኔታ የሸማቾች ህይወት ለኑሮ ውድነት ሲዳረግ ይስተዋላል። ይህንን ለመቅረፍም የአማራ ክልል ንግድና ገበያ ልማት ቢሮ ለባለድርሻ አካላት ችግሮችንና መፍትሄዎችን የለየ ስልጠና ሰጥቷል።
የስልጠናው ተሳታፊዎች እንዳሉት እየተደረገ ካለው ገበያን የማረጋጋት ሂደት ጎን ለጎን ቢቀረፉ ያሏቸውን ሀሳቦችም ነግረውናል።
700 ብር መግዛት እየቻል መርካቶ ሄደን 950 ብር፣ 1000 ብር እንገዛለን አንድ ካርቶን ማለት ነው። ስለዚህ የሚመረተው እኛው ጋር ነው፣ እዛው ነው። ይሄ የሚስተካከል ነገር ካለ።
የካፒታል ጥረት ነበረ፣ አንዱ እሱ ነው። ሁለተኛ ይብን ራሱ ምንድነው አሁን ቢሮክራሲዎችም አሉ አላስፈላጊ የሆኑ እንድታልፋቸው የሚያስገድዱ ማለት ነው። ስለዚህ በምትፈልገው ልክ መጠን እህል አታገኝም። ልክ ብታገኝ ብትገዛው ደግሞ ሌላ risk ይኖረዋል ከጥራቱ እንደገና ከዋጋው እነዚህ ነገሮች challenge ኦች አሉ።
የደብረ ብርሃን ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ ይርጋለም ምስጋናው ገበያውን ለማረጋጋት ለሸማች ህብረት ስራ ማህበራት 26 ሚሊዮን ብር ድጋፍ መደረጉን ገልጸው ተግባሩ እንደሚቀጥልም ነው የተናገሩት።
እኛም እንደኛ ከተማችን ብንወስደው በከተማ አስተዳደሩ ደረጃ ወደ 26 ሚሊዮን ብር ድጋፍ ተደርጎላቸው በተቻለ አቅም የገበያውን ለማረጋጋት ጥረት እያደረጉ ይገኛሉ። ይህንናውን በተጨማሪ ማጠናክረን ለመቀጠል ነው ዋናው ዓላማችን። አሁን ክረምት ነው መጪው። ይህን የገበያ ማረጋጋት ስራ ሸማች ህብረት ስራ ማህበራት አጠናክረው እንዲቀጥሉ አምራቹ ጋር ግንኙነት አድርገን ደላላው ሳይገባበት አምራቹና ሸማቹ ቀጥታ ግንኙነት ፈጥረው የገበያው ማረጋጋት ስራ ለመስራት ነው እየተነጋገርን ያለ ነውና እኛም በቀጣይ እንደ ከተማ አስተዳደሩ እነዚህ ሸማች ህብረት ስራ ማህበራት በማጠናከር ያለባቸውን የካፒታል ችግሮች ጭምር በመቅረፍ የገበያው ማረጋጋት ስራ በዋነኝነት ከነሱ ጋር ለመስራት ነው እየተነጋገርን ያለ ነው።
ሸማች ህብረት ስራ ማህበራትንና ጅምላ አቅራቢዎችን በመጠቀም ስራዎች እየተከናወኑ እንደሆነ የገለጹት የሰሜን ሸዋ ዞን ንግድና ገበያ ልማት መምሪያ ተወካይ ኃላፊ ዶክተር ፈጠነ ሞገስ አሁንም የባለድርሻ አካላትን ተሳትፎ ይጠይቃል ነው ያሉት።
እነዚህ ሸማች ማህበራትን በማጠናከር የጅምላ ነጋዴዎች በዚህ በግብይት ውስጥ የተሻለ ምርት እንዲያቀርቡ ሲሰራ የቆየ ስራ አለ። እንደ ሰሜን ሸዋ 61 ሚሊዮን በላይ የሚሆን ተዘዋዋሪ በጀት በመመደብ የኢንዱስትሪ ምርቶች፣ የግብርና ምርቶችን ለማቅረብ ተሞክሯል። ከማህበረሰቡ ፍላጎት አንጻር ጉድለቶች አሉ። አሁንም በደንብ ተጠናክሮ መሰራት አለበት። እሁድ ገበያንም ከማቋቋም አንጻር የቦታ እጥረት ያጋጥማል፣ በጊዜው ያለማግኘት ያጋጥማል። የማህበረሰብ አገልግሎት እስከሆነ ድረስ ይህን የማመቻቸት ግዴታ አለባቸው። ይህን ደግሞ በጋራ ሆነን የምንሰራው ነው የሚሆነው።
አሁን ካለው የማህበረሰቡ ፍላጎት አንጻር በንግድ ዘርፍ ላይ አሉ የሚባሉ ችግሮች እንደተለዩ የገለጹት ደግሞ የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ ብዙ አለም ግዛቸው ናቸው።
ከተፈጠረው ችግር ስፋትና ክብደት አንጻር የሰራናቸው ስራዎች ክልሉ ባለው የማምረት አቅም፣ ማህበረሰቡ ደግሞ በሚያስፈልገው የመሸመት ፍላጎት ልክ ሆኖ አላገኘ ነው። ስለዚህ ይህንን በ2017 በጀት ዓመት የበለጠ አጠናክረን ለመሄድ ሶስት ማነቆችን የለየን። የመጀመሪያው አጠቃላይ በንግድ ስርዓቱ ላይ በቂ የሆነ ግንዛቤ ፈጥሮ አላገኘ ነው። ሁለተኛው ከችግር አንጻር የለየነው የገበያ መሰረተ ልማት በበቂ ሁኔታ በክልሉ አለመኖር ነው።
በንግዱ ዘርፍ ላይ በሶስተኛ ደረጃ የተለየው ችግር የገበያ መሰረተ ልማት ደካማ መሆኑን የገለጹት ምክትል ቢሮ ኃላፊው ሕጋዊ የንግድ አካላትን የማገናኘት ስራ አስፈላጊ እንደሆነ ጠቁመዋል።
የኑሮ ውድነት እንደተወደደ ሰው ይነግርሃል። ኑሮ ውድነትን ከመቀነስ አንጻር ግን በጣም የገበያ ትስስር ወይም የምርት ትስስር አቅማችን ደካማ ነበር ነው። በዚህ ደረጃ የምርት ትስስሩን በቀጥታ አምራቹንና ሸማቹን በማገናኘት አምራቹንና ህብረት ስራ ማህበራትን፣ አምራቹንና ጅምላ ነጋዴውን፣ ቸርቻሪውንና ጅምላ ነጋዴውን፣ የመንግስት የልማት ድርጅቶችን ምርት አቅራቢ ይሆናሉ እነሱንና ሸማቹን ቀጥታ በማገናኘት በተመጣጣኝ ዋጋ የሚደርስበትን አሰራር እየመከርን ነው።
የገበያ ማዕከላትን የማስፋፋትና በተዋናያኖች መካከል ትስስር ለመፍጠር ቀጣይነት ያላቸው ተግባራት እንደሚከናወኑም ተገልጿል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።